በየቀኑ የምኖረውን ህይወት impact ካደረጉት መጽሐፎች መካከል አንዱ ይሄ መጽሐፍ ነው። የተመለሰልኝ ትልቁ ጥያቄ መሰላችሁ፣ እንዴት ነው ሰዎች ለረጅም ሰዓት ሳያቋርጡ የሆነ ስራ እየሰሩ actually ደግሞ እንዴት enjoy ያደርጉታል ነው። ብዙ ጊዜ focus አድርጎ የመስራት problem ነበረብኝ። ለአንድ ሰዓት ለ2 ሰዓት ያህል የሆነ ነገር ላይ focus ሆኜ መስራት አልችልም ነበር፣ right? አሁን በቀን 12 ሰዓት፣ 13 ሰዓት የሆነ ነገር ላይ መስራት እንችላለን፣ right? So እንዴት ነው ከዛ ወደዚህ የመጣው ነው ትልቁ ጥያቄ። እና እናንተም ረጅም ሰዓት መስራት የምትፈልጉ ከሆነ፣ actually ደግሞ ስራችሁን enjoy የምታደርጉት፣ እንዲሁም ደግሞ ጥሩ outcome ማየት የምትፈልጉ ከሆነ I'm sure እዚህ መጽሐፍ ላይ አሁን review የምናደርጋቸው አራቱ ነገሮች በእርግጠኝነት ይጠቅሟችኋል። ይሄ መጽሐፍ ለምንድነው በጣም የምወደው? Especially ደግሞ እኛ ሀገር ላይ አሁን እያየሁ ያለው trend ምንድን ነው? Almost አብዛኛው ሰው እየፈለገ ያለው ያንን shortcut ነው። ከቤቱ ሆኖ መስራትን፣ freedom ን በቃ በአጭር ጊዜ የሆነ ያህል ገንዘብ ማካበትን። ለዛ ነው like drop shipping፣ trading፣ በዚህ በኩል Upwork ላይ በዶላር ይከፈለኛል። I know ሀሪፍ ነገር ነው እሱ ሁሉ ነገር፣ ግን አብዛኞቻችሁ የገባችሁት ለዛ short በሆነ ጊዜ ለምታገኙትን ነገር አስባችሁ ነው እንጂ actually ወደ ስራው ስትገቡ የሚፈጀውን ረጅም አድካሚ ሰዓት፣ ረጅም አድካሚ ስራ፣ competition፣ ለእሱ ነገር sign up አድርጋችሁ አልገባችሁም። More ገንዘብ የምንፈልግ ከሆነ፣ more freedom የምንፈልግ ከሆነ፣ የተሻለ lifestyle ከፈለግን እነሱ ነገሮች rare ናቸው። እነሱን ለማግኘት የምናስገባው input በጣም rare የሆነና tremendous የሆነ skill ነው። At the end of the day ሁሉም ነገር boil down የሚደረገው skill develop ማድረጉ ላይ ነው። ስለዚህ the hard way skill ን develop አድርጎ አድምቶ ሰርቶ ከዛ በኋላ መቼም ቢሆን የማይወድቅ፣ መቼም ቢሆን የትም ቦታ ላይ ቢሄድ መስራት የሚችል ሰው መሆን የምትፈልጉ ከሆነ አሁን የምናወራቸው አራቱ ነገሮች በእርግጠኝነት ህይወታችሁን ይቀይሩታል። So የመጀመሪያው ህግ ምንድን ነው? Don't follow your passion። ይህንን እኔ ራሴ ለረጅም ጊዜ ስናገረው ነበር። Like እነ ስቲቭ ጆብስ እንዲሁ ደግሞ የተለያየ brand ላይ ያሉ influencer ኦች ምናምን ሲያወሩ እንሰማለን። የምትሰራውን ነገር enjoy የምታደርገው ከሆነ መቼም ቢሆን አትሰራም፣ ሁልጊዜ fun እያደረግክ ነው። የእውነት ግን reality ው እንደዛ አይደለም። Even የምንወደው ነገር ራሱ ቢሆን ሁልጊዜ ግን fun አይደለም። Like መቼም አትሰራም የሚባል ነገር አለ። አዎ of course እኔ ስራዬን ልወደው እችላለሁ፣ ግን በቀን 12 ሰዓት በሙሉ fun እያደረግኩ ነው ማለት አይደለም። Plus ደግሞ የመጀመሪያው ነገር passion ራሱ ፈልጎ ማግኘት በጣም አድካሚና አሰልቺ የሆነ መንገድ ነው፣ right? እንፈልገው ካልን ማለት ነው። Already ደግሞ passion አለ ብለው የሚያስቡ ሰዎች የእነሱ passion directly ከ career ጋር የተገናኘ አይደለም። ያ ማለት either ሙዚቃ ሊል ይችላል፣ ስዕል ሊል ይችላል እንጂ no፣ የኔ passion CEO መሆን ነው፣ የኔ passion HR ላይ በጣም excel ማድረግ ነው፣ የኔ passion management ላይ push ማድረግ ነው የሚል አናገኝም፣ right? ግን reality ውን መሬት ላይ ስናወርደው ግን almost የሁላችንም ህይወት at the end of the day ወደዚ አይነት direction መሄዱ አይቀርም። እና early stage ላይ የሆነ ስራ ስንጀምር በፍጹም enjoy ልናደርገው የምንችለው አይነት ነገር አይደለም፣ right? So እንዴት ነው የሆነ ሰው ስራዬን ልወደው የሚችለው ካለ በጣም ቀላል የሆነው maths ምንድነው? ስራህን ደጋግሞ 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 መስራት። የሆነ ነገር more effort ባሳደርንበት ቁጥር፣ more በለፋንበት ቁጥር actually enjoy እያደረግነው እንመጣለን። Actually progress እያየንበት እንመጣለን። የትኛውን passion ብላችሁ የምታስቡት ነገር ሊሆን ይችላል። Early stage ላይ ስትጀምሩት idiot ነው የምትመስሉት፣ right? እኔ ዛሬ ብድግ ብዬ no በቃ የኔ passion ከዚህ በኋላ ዳንስ ነው ብል እና ነገ dance class ብጀምር፣ መለማመድ ብጀምር ለሚመለከተኝ ሰው idiot ነው የምመስለው። ለእኔ ለራሱ idiot ነው የምመስለው። Training session ኦችን ልጠላቸው እችላለሁ፣ ምክንያቱም ጥሩ ስላልሆንኩኝ፣ right? ጥሩ ለመሆን እነዛን አስቀያሚ training session ኦች like dedicated ሆኜ የማለፍ ግዴታ ይሆንብኛል ማለት ነው። ከዛ በኋላ ግን once ጥሩ ከሆንኩኝ በኋላ ስራዬን ለመውደድ በጣም ብዙ አይነት ምክንያቶች ይኖሩኛል። So let's say አራት አምስት የዳንስ ቴክኒኮችን master ካደረግኩኝ በኋላ እኔ ስራዬን እንደወደው ወይም ቶሎ ብዬ በስራዬ reward ማግኘት ከፈለግኩኝ ወይም like የምሰራውን ነገር enjoy ማድረግ ከፈለግኩኝ ዛሬ ብድግ ብዬ አንዱን dance trick exercise ላደርገው እችላለሁ። ስራው ላይ ጎበዝ ነኝ፣ ሰዎች ሲያዩኝ ያደንቁኛል ምናምን። ስለዚህ winners ወይም አሸናፊ የምንላቸው ሰዎች በተደጋጋሚ እያሸነፉ የሚቀጥሉበት ምክንያት ይሄ ነው። የሚያሸንፉበት more ways ስላላቸው ማለት ነው። Right? Somebody መጥቶ content creation መጀመር እፈልጋለሁ ቢል early stage ላይ content creation በፍጹም enjoy ሊያደርገው አይችልም። ምክንያቱም ካሜራ ላይ comfortable አይደለም፣ ሲያወራ stutter ያደርጋል ምናምን፣ right? So ያ ሰውዬ at the same time ማደግ አይችልም። ለምንድነው የማያድገው? ጥሩ ስላልሆነ፣ obvious ነው፣ right? Already ጥሩ የሆነ ሰው ደግሞ ካለ፣ 100,000 200,000 ሰው መሰብሰብ የቻለ ሰው more እያገኘ የሚሄድበት፣ ለምሳሌ የኔ ቻናል በቀን ከ1100 ከ1200 ሰው በላይ ነው subscribe የሚያደርገው። ይሄ የሆነበት ምክንያት more የምናሸንፍበት መንገድ ስላለን ነው። So በአጠቃላይ የምንሰራው ነገር enjoy እንድናደርገው ሶስት psychological የሆኑ need ኦች አሉብን ነው የሚለው መጽሐፉ ላይ። የመጀመሪያው autonomy ነው። Autonomy ማለት control አለን፣ like የምንሰራው ነገር ላይ እኛ ነን የምንቆጣጠረው። ስለዚህ የምናስገባውን input እናውቃለን፣ የምናገኘውን output እናውቃለን። እንደዚህ አይነት control እንዲኖር እንፈልጋለን። ሁለተኛው competence ነው። ሁሉም ሰው enjoy እንዳደረገው የሚሰራው ነገር ላይ ጥሩ እንደሆነ ማወቅ ይፈልጋል። እኔ ቀረጻን enjoy እንዳደረገው ቀረጻ ላይ ወይም ካሜራ ፊት ማውራትን ጎበዝ እንደሆንኩ ማወቅ እፈልጋለሁ። ሶስተኛው ደግሞ connection to people ነው። የምንሰራው ነገር actually ሰዎችን impact ማድረግ የሚችልና ከነሱ positive የሆነ reinforcement ማግኘት እንደምንችል ማወቅ እንፈልጋለን። እነዚህ ሶስት ነገሮች ከተሟሉን ስራው enjoy ማድረግ እንችላለን ነው። ግን እነዚህ ሶስት ነገሮች እንድናገኛቸው በጣም ረጅም ለሆነ ሰዓት ያለ እነዚህ ነገሮች skill develop ማድረግ ያስፈልጋል። Once skill ኡን ካገኘን በኋላ፣ ቅድም ያልኳችሁን career capital ካገኘን በኋላ ግን እነዚህ ሶስቱ ይሟሉልናል ማለት ነው።
የምሰራውን ነገር አልወደውም፣ passion አይደለም፣ ስሰራው enjoy አላደርገውም ከማለት ይልቅ መጀመሪያ ለስራው ምን input አስገብተሃል ነው። መጀመሪያ የምትሰራው ነገር ላይ ጥሩ ለመሆን ምን ያህል ለፍተህበታል ነው። ይሄንን ካልን ወደ ሁለተኛው rule የምንደረደረው፣ በጣም ነው የምወደው፣ ይሄንን በጣም ነው የምላችሁ፣ ቢ ሶ ጉድ ዴይ ካንት ኢግኖር ዩ፣ እዚህ የመጽሐፉ cover ላይ ያለው ነገር ማለት ነው። ማለት ይህንን እንደ ጥቅስ ውሰዱት፣ በቃ እንደ ህይወት principle ውሰዱት። Like ቢ ሶ ጉድ ዴይ ካንት ኢግኖር ዩ ማለት once የሆነ skill level ላይ ከደረሳችሁ በኋላ፣ once የሆነ ነገር master ካደረጋችሁት በኋላ ብትፈልጉ ራሱ ሰዎች ignore ሊያደርጓችሁ አይችሉም ነው፣ right? ይህንን ብዙ ጊዜ አነሳዋለሁ ቢዝነስም ላይ፣ even content creation game ላይ ቢሆን፣ once በጣም craft ኣችሁን master ካደረጋችሁት፣ imagine content creation ላይ በጣም ጎበዝ ከሆናችሁ ከሆነ ጊዜ በኋላ ሰዎች እናንተን follow የማያደርጉበት፣ እናንተን የምታወሩትን ነገር value የማይሰጡበት ምንም አይነት ምክንያት የለም። ስራ ላይ የትኛውን company ላይ ብትገቡ፣ እኛ company ለምሳሌ አሁን ሳናስበው ቁጥሩ በጣም እየሰፋ መጥቷል፣ right? ከ20 ምናምን በላይ ሰራተኛ ነው ያለው። Ignore የማይደረግ skill ያላቸው ሰዎች አሉ። Like skill ኡ ላይ ጎበዝ ከመሆናቸው የተነሳ እነሱ ከወጡ የሆነ የሚጎል ስራ አለ። So እነሱን ሰዎች ignore ማድረግ አንችልም። At the same time ደግሞ የሆኑ የሆኑ company ዎች ላይ እንዳሉ ራሱ የማይታወቁ የሚረሱ ሰዎች ይኖራሉ። ለምን? ያን ያህል ጥሩ አይደለም። ስለዚህ ignore መደረግ የሚገባው አይነት skill እጃቸው ላይ ያለው። ሁለት አይነት mindset ኦች አሉ ነው የሚለው ካል ኒውፖርት። የመጀመሪያው craftsman mindset። Craftsman mindset ምንድን ነው? Focus የሚያደርገው ለስራው ምን አይነት ነገር contribute አድርጌያለሁ ወይም ለዛ skill ምን አይነት ነገር contribute አድርጌያለሁ፣ ምን ያህል ለፍቼበታለሁ። So ዋና focus ኡ የሆነው ስራው ላይ ጥሩ መሆን ነው። So እነዚህ አይነት ሰዎች more ስራው ላይ ጥሩ ለመሆን focus ባደረጉ ቁጥር more ስራውን enjoy ያደርጉታል። More ስራውን enjoy ባደረጉት ቁጥር ከዛ ስራ more reward ያገኙበታል። More reward ባገኙበት ቁጥር ደግሞ at the end of the day ወደሚፈልጉት direction ይመራቸዋል። ወይም ደግሞ ያንን freedom አግኝተው፣ በኋላ እናወራበታለን ስለ freedom፣ ያንን freedom አግኝተው ህይወታቸው ላይ ሙሉ control እንዲኖራቸው ያስችላቸዋል craftsman mindset ያላቸው ሰዎች። በተቃራኒው ደግሞ passion mindset የሚባል አለ። Passion mindset usually ሰዎች ላይ የሚታየው ስራው ምን እየሰጠኝ ነው ብለው ነው focus የሚያደርጉት፣ right? አዎ፣ በቀን ይሄን ያህል ሰዓት ሰራለሁ፣ ጠዋት በዚህ ሰዓት ወጥቼ በዚህ ሰዓት እገባለሁ ምናምን፣ ግን ስራው ለእኔ ምን እየሰጠኝ ነው? ምን እያገኘሁበት ነው ከዚህ ስራ? So focus ኡ ያለው ምንድን ነው? እኔ ከስራው ምን እያገኘሁ ነው ነው። እነዚህ ሰዎች usually በስራቸው satisfied አይደሉም። ቦታ ይቀያይራሉ፣ career ይቀያይራሉ፣ ያልሞከሩት የስራ ዘርፍ የለም። በአንዱም satisfied አልሆኑም። ምክንያቱም እነዚህ ሰዎች እየጠበቁ ያሉት የሚሰሩት ስራ ሁልጊዜም የሆነ positive ነገር እንዲሰጣቸው ነው። Reality ው ግን እንደዛ አይደለም። More focus ኡን ከኋላ ወይም input ኡ ላይ ስናደርገው definitely output ኡ የተሻለ ይሆናል። So it's kind of paradox ነገር፣ የምንሰራውን ነገር እንድንወደው የምንጠላውን ነገር ልንወደው ይገባል ነገር ነው፣ right? So የምንጠላው ነገር መጀመሪያ stage ላይ ያለው አስቀያሚው ስራ ነው። እሱን ወደን ከሰራነው በኋላ ግን ስራውን enjoy ማድረግ እንችላለን። መጀመሪያ ላይ ያለውን የምንጠላውን ነገር ግን የምንጠላው ከሆነ ወይም ያንን early stage የማንፈልገው ከሆነ፣ እዛ ላይ more input ማስገባት የምንፈልግ ከሆነ output ንም እንዲሁ እንጠላዋለን። So ቅድም ያነሳሁላችሁ career capital እዚህ ላይ ነው የሚመጣው። Career capital ማለት የስራ ባንክ account እንበለው። አንድ የምትሰሩ ስራ ላይ የምታካብቷቸው skill ኦች አንድ ቦታ ላይ የሚጠራቀሙበት ነው። ስለዚህ የትም ቦታ ላይ ብትሄዱ ከዛ account፣ ከዛ ባንክ እያወጣችሁ ልትመነዝሯቸው የምትችሏቸው skill ኦች develop እንደማድረግ እንደማለት ነው። So እኛ የምንመኘው ስራ ወይም የምንመኘው lifestyle በጣም rare ነው፣ ጥቂት ሰዎች ያላቸው ነገር ነው፣ right? So ይሄን ጥቂት ሰዎች ያላቸው ነገሮች እንዲኖረን ጥቂት ሰዎች ያላቸው አይነት skill ልናስገባ ይገባል ነው። So ያንን skill develop በማድረግ career capital develop እናደርጋለን። Once career capital ኡ ካለን የትኛውን ቦታ ላይ valuable ነን፣ የትኛውን ቦታ ላይ ጠቃሚ ሰዎች ነን ማለት ነው። ከመጽሐፍ ቅዱስ በጣም የምወደው አንድ ይቺ ቃል አለች። እንግዲህ ምናልባት የገባበት ዓላማ ይሄ ይሁን አይሁን አላቅም፣ ግን የሚጠቅም እቃ አድርገኝ የሚል ነገር አለ። የሚጠቅም እቃ፣ like በህይወት goal ኣችን actually ጠቃሚ መሆን ከሆነ trust me የትኛውም ቦታ ላይ ብንገባ ተፈላጊነታችን ሊወርድ አይችልም። የትኛውም ቦታ ላይ ብንገባ ማንም ignore አያደርገን፣ right? I think እንደ life goal ም ልንወስደው የሚገባ ነገር ነው ብዬ አስባለሁኝ። የሆነ ቦታ ገብቶ መስራት የሚፈልግ ከሆነ አንድ ሰው ሊጠይቀው የሚገባው ጥያቄ ራሱን እንዴት ነው ለዛ company ጠቃሚ ሊሆን የምችለው? አሁን ያለኝ value ላይ እንዴት ነው more value add ላደርግ የምችለው? Video editor ከሆነ እንዴት ነው production የምማረው? እንዴት ነው ወደ ቀረጻ የምገባው? እንዴት ነው storytelling ን adapt የማደርገው? So እነዛ ነገሮች adapt በማድረግ ውስጥ ለዛ company more ጠቃሚ እየሆነ ይመጣል። ጠቃሚ በሆነ ቁጥር career capital ኡ እያደገ ይመጣና eventually ያ ሰው ለ company ው ignore መደረግ የማይችል ይሆናል ማለት ነው። So ይህንን ስናነሳ ወደ ሶስተኛው rule lead ያደርገናል። እሱም importance of control። እኛ ሰዎች ስራችን enjoy እንድናደርገው የሆነ አይነት control እንዲኖረን እንፈልጋለን። ያ ማለት በምን ሰዓት ነው የምሰራው፣ ምን አይነት input ነው የማስገባው፣ ምን አይነት output ነው የማስገባው። የትኛውን ቦታ ላይ ብትሄዱ ጥሩ የሚባሉ ሙያቸው ላይ ያሉ ሰዎች የማይፈልጉት ነገር micro manage መደረግ ነው። ይሄን አድርግ ይሄን አድርግ መባል አይፈልጉም። Just output ኡ እንደዚህ አይነት ነገር እፈልጋለሁ ከተባሉ በፈለጉት መንገድ ያን ነገር ሰርተው ጥሩ output ማምጣት ይፈልጋሉ። እንደዛ አይነት control ነው እንዲኖራቸው የሚፈልገው። ግን ይሄ ነገር apply ስናደርገው ሁለት አይነት ወጥመዶች ወይም traps አሉ እዚህ መጽሐፍ ላይ። የመጀመሪያው ምንድነው? ሰዎች career capital ሳይኖራቸው control ይፈልጋሉ። ያ ማለት በቂ የሆነ skill ካፒታል ወይም ባንክ ሳይኖራቸው control ይፈልጉታል። እኔ የፈለኩት ሰዓት ነው የምሰራው፣ እኔ የፈለኩትን input ነው የማስገባው፣ ይህ ነው፣ እኔ ከዚህ በኋላ ከቤት ሆኜ ነው የምሰራው። እንደዛ አይነት ነገሮች ይመጣሉ። እነዛ ሰዎች eventually fail የሚያደርጉበት ምክንያት ያከማቹት በቂ ካፒታል ስለሌለ ነው። መመንዘር የሚችሉት ነገር እጃቸው ላይ የለም። መሬት ላይ ያለው ነገር ደግሞ ቅድም ብያችኋለሁኝ፣ ምንጊዜም demand እና የ supply concept ነው። እናንተ የምታቀርቡት ነገር ከሌለ የምታገኙት ነገር አይኖርም። So የመጀመሪያው trap ይሄ ነው። ሁለተኛው trap ደግሞ career capital ኣችሁ እያደገ በመጣ ቁጥር፣ more skill develop እያደረጋችሁ፣ more ጠቃሚ እየሆናችሁ በመጣችሁ ቁጥር ልክ control ማግኘት የምትፈልጉበት ወይም ደግሞ freedom የምትፈልጉበት ሰዓት ላይ እናንተን የሚያሰራችሁ ሰው ለሱ more valuable ትሆናላችሁ። ያያል። So eventually ይሄ ልጅ እያደገ እያደገ እዚህ ቦታ ላይ መጥቷል። ስለዚህ ከዚህ በላይ ከሄደ ከእጄ ሊወጣ ይችላል ብሎ ያስብና የእናንተን control ወደታች ሊገድብባችሁ ይችላል። ይሄ ደግሞ ብዙ ጊዜ የምንሰማው story ነው፣ right? አንዳንድ company ዎች ላይ በጣም ጠቃሚነታቸው ከ company ው scale በላይ የሚሆኑ ሰዎች አሉ። ስለዚህ ቀጥረው የሚያስቀምጧቸው ሰዎች በቃ እንዲያድጉ የማይፈልጓቸው፣ የሚፈሯቸው አይነት ሰዎች ምንጊዜም ይኖራሉ። እና እንደዚህ አይነት position ላይ ራሳችሁን ካገኛችሁት ወሳኙ step የሚሆነው courage ነው። ያን ነገር አቁሞ በራስ pursue ማድረግ። ምክንያቱም already የተከማቸ career capital አለ። የትኛውን ቦታ ላይ ብትገቡ እጃችሁን ተስማችሁ ነው የምትወሰዱት። አራተኛውና በጣም interesting የሆነው rule ደግሞ ምንድን ነው? Think small, act big ወይም importance of mission ይለዋል። እኔ mindset አስተማሪ አይደለሁም። ሁሉም ሰው የሆነ እንትን ላይ mission ኣችሁ ማግኘት አለባችሁ እያልኩኝ ማስጨነቅ አልፈልግም። በተለያየ ጊዜ ላይ figure out የምናደርገው ነገር ነው ብዬ ስለማስብ፣ ግን ከምታስቡት በላይ የምንሄድበትን direction guide የሚያደርግ ነገር ቢኖር mission ነው። ሁሉም ሰው የሆነ መሄድ የሚፈልግበት direction አለ። Like mission ሲባል ሀገር መቀየር ምናምን እኮ ላይሆን ይችላል። በቃ ለአንድ ዩኒቨርሲቲ ተማሪ እኮ mission ኑ እኔ financial freedom ማግኘት እፈልጋለሁ bro፣ ከዚህ በኋላ በገንዘብ መቸገር አልፈልግም ሊሆን ይችላል። ለአንዱ ደግሞ ለእናቴ የተሻለ ህይወት መስጠት እፈልጋለሁ ሊሆን ይችላል። እንደዚህ አይነት bold mission ኖች ሊኖሩ ይችላሉ፣ right? ግን እነዛን bold mission ኖች ለማሳካት ብለን ፊት ለፊት ከመጋፈጥ ይልቅ የምንሄድባቸው ትናንሽ small step ኦች የተሻለ mission ኑን achieve ለማድረግ የተሻለ መንገድ figure out እንድናደርግ ያስችሉናል። ለምሳሌ እኔ content create ማድረግ ስጀምር አንዱ mission የነበረው በሆነ መንገድ educational system ኡን impact ማድረግ ፈልጋለሁ ወይም transform ማድረግ ፈልጋለሁ በራሴ መንገድ የሚል ነበር። እና ሳስበው በጣም ትልቅ የሚባል mission ነበር በጊዜው የነበረኝ። እና ይሄን ነገር ለማሳካት ግዴታ ትምህርት ሚኒስቴር አይደለም መሄድ የነበረብኝ። So የምወስዳቸው ትናንሽ step ኦች ግን ያንን mission ለማሳካት የተሻለ ወደሚባለው መንገድ lead ያደርጉኛል ብዬ አምናለሁ። እሱ ምንድነው? Okay፣ መጀመሪያ educational content create ማድረግ አለብኝ። Educational content create ማድረግ ከመጀመሪያ በፊት ደግሞ የማወራውን ነገር መጀመሪያ መስራት መቻል አለብኝ። ስለዚህ መጀመሪያ skill ኡን acquire ላድርገው፣ ልስራ፣ መሬት ላይ ያለው ነገር experience ላድርገው፣ ከዛ ስለዛ ነገር ማውራት ጀምራለሁ። Now ሰዎችን ወደዛ direction መሳብ እችላለሁ፣ ወደ educational content። ወደዛ ከሳብኳቸው በኋላ community build አደርጋለሁ። ያ community ደግሞ ልክ እንደኔ አይነት ማደግ፣ መለወጥ፣ መቀየር የሚፈልጉ ሰዎች አንድ ላይ ይሰበስብበታለሁ። የእነሱን ህይወት በመቀየር ውስጥ educational system ኡን መቀየር ቻለም ማለት ነው። ይሄ አሁን ላይ ሳስበው እንደዚህ breakdown አደረግኩት እንጂ በየጊዜው ግን እያንዳንዷን ትናንሽ step ነበር ስወስዳት የነበረው፣ right? ይሄ አሪፍነቱ ምንድን ነው? እነዛ ትናንሽ step ኦች ላይ እንኳን fail ብናደርግ ምንጊዜም እነሱን በሌላ step መቀየር እንችላለን፣ ወይም በሌላ አማራጭ መንገድ መቀየር እንችላለን። ዋናው mission እንዳለ ሆኖ ማለት ነው። ስለዚህ በዚህ ህይወት ላይ በራሳችሁ career ም ሊሆን ይችላል ማሳካት የምትፈልጉት ማንኛውም አይነት ነገር ካለ mission ኑ ምንም እንኳን ትልቅ ቢሆን ወደ ትናንሽ step ኦች breakdown አድርጉት። ቀጣይ ልታደርጉት የምትችሉት ነገር ምንድነው? Like ነገ ልትሰሩት የምትችሉት ነገር ምንድነው? ሁሉም focus መሆን መቻል ያለበት እዛ የነገው ስራ ላይ ነው። አንድ የምወዳት የአማርኛ አባባል አለች፣ እንደ ጓያ ነቃይ የፊት የፊቱን። በጣም ነው የምወደው ይሄን አባባል። ምክንያቱም ቀጣይ ያለን እርምጃ የፊቱ እርምጃችን ነው እንጂ 10ኛው እርምጃ አይደለም፣ right? ስለዚህ 10ኛዋን እርምጃ ላይ ከመድረሳችን በፊት እያንዳንዷን የመጀመሪያው እርምጃችን ላይ focus ካደረግን most probably የተሻለውን መንገድ figure out ማድረግ እንችላለን። ምክንያቱም አንድ መንገድ ብቻ ነው ተከትዬ የሚሄደው ብለን መጀመሪያውኑ የምነሳ ከሆነ probably የዛ መንገድ መጨረሻው ጥሩ ላይሆን ይችላል። So committed ነኝ፣ ይሄን መንገድ አልቀይርም በሚል አካሄድ ውስጥ probably እየለፋንበት ያለው ነገር መጨረሻው dead end ሊሆን ይችላል፣ ወይም ከግድግዳ ጋር ሄዶ መላተም ሊሆን ይችላል። ስለዚህ ምንጊዜም focus ኡ ነገ ልሰራት የምችላት ነገር ምንድናት የሚለው ነው ማለት ነው። So በዚህ መልኩ ይሄ መጽሐፍ ስራዬን እንደወደው፣ ረጅም ሰዓት ሳላቋርጥ መስራት እንድችል በጣም ረድቶኛል። እና እነዚህ ነገሮች ላይ struggle የምታደርጉ ከሆነ በጣም highly highly recommend አደርጋችኋለሁ እንድታነቡት። PDF ኡን community ያችን ላይ እናስቀምጠዋለን። ከስር የ community ያችን link አለ፣ ገብታችሁ access ልታደርጉ ትችላላችሁ። ከዚህ ከአራቱ ነገሮች የተማራችሁት ነገር comment ላይ አሳውቁኝ፣ ማወቅ እፈልጋለሁኝ። ይህንን ቪዲዮ እስከዚህ ሰዓት ድረስ ተመልክታችሁ ምንም ነገር ካላገኛችሁበት ወይም ደግሞ comment ላይ የምትጽፉት ምንም ነገር ካላገኛችሁ ምንም ነገር እንዳልተማራችሁ አድርጌ ነው የምወስደው። So በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።